አልብሰኝ ይቅር መራቆቴ፣ ና አማኑኤል ና መድኃኒቴ፣ ጽድቅህን አልብሰኝ ይቅር መራቆቴ፣ የምህረት አባት አማኑኤል፣ የቸርነት ጌታ አማኑኤል፣ ፊት የተመላ አማኑኤል፣ ሁሌ ለይቅርታ አማኑኤል፣ ካለው ፍቅር በላይ አማኑኤል፣ አባት ለአንድ ልጁ አማኑኤል፣ አምላክ ይወደናል አማኑኤል፣ አይጥለንም ከእጁ አማኑኤል፣ ና አማኑኤል ና መድኃኒቴ፣ ጽድቅህን አልብሰኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አበው አባቶች መነኮሳት፣ አይንተ እግዚአብሔር አባቶች ካህናት፣ ላይካነ ምስጢር ወንድሞቼ ዲያቆናት፣ ከዋክብተ ቤተ ክርስቲያን፣ የእድሜ ጸጋ የተሰጣችሁ የሽበት ዘውድ የለበሳችሁ አባቶች፣ እናቶች፣ እግዚአብሔር አገልጋዮች፣ እህቶችና ወንድሞች፣ በወንጌል የምትመስሉኝ ዘማሪያንና ሰባክያን ሁላችሁም በወደደን በእድሜያችን ላይ እድሜ በጨመረልን ከዓለም ለይቶ በስሙ እንድንገኝ በፈቀደልን በድንግል ማርያም ልጅ በኢየሱስ ክርስቶስ ፍጹም ሰላምታ እንደምን ከረማችሁ? እንደምን ዋላችሁ? እንደምን አመሻችሁ? ምሕረትና ቸርነት የበዛልን አምላካችን በምሕረት ዓይኑ በቸርነቱ የጠበቀን ከዚህ ክፉ ዘመን ሰውሮ በሕይወት በጤንነት እንድንገኝ ያደረገን ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ምራገ ጸሎት ምክንያተ ድህነት ሰዓሊተ ምሕረት ማምላክ ወላዲተ አምላክ ቅድስት ድንግል ማርያም ክብር ምስጋና ይድረሳት። ቅዱሳን መላእክት፣ ጻድቃንና ሰማዕታት እንደየማዕረጋቸው ክብር ምስጋና ይድረሳቸው። እንደ እግዚአብሔር መልካም ፈቃድ እኔን ኮልታፋውን አንደበት ሆኖ ምስጢሩን የምናገረውን ገልጾ ለእናንተ የምትሰሙበትን ልብ ከፍቶ ሁላችን እንዲያስተምረን የአባቶቻችን አምላክ ቅዱስ ፈቃዱ ይሁንልን። ለመነጋገሪያ መነሻ እንዲሆነን የመረጥኩት ርዕሴ ያለፈው ዘመን ይበቃል የሚል ይሆናል። ይህን ቃል የተናገረው የጌታችን የኢየሱስ ክርስቶስ ሊቀ ሐዋርያ የተባለው የዘመኑ ፓትርያርክ ሊቀ ካህናት ቅዱስ ጴጥሮስ በአንደኛ መልእክቱ ምዕራፍ 4 ቁጥር 4 ላይ ያለ ኃይለ ቃል ነው። ከ3 ጀምሬ ከ1 ጀምሬ አነበዋለሁ። ርዕሱን የመረጥኩበት ዘመኑ የዘመን መጨረሻ፣ የንስሐ ማጠናቀቂያ፣ ያለፈ ዘመናችን፣ ያለፈ እድሜያችን፣ ያለፈ ስራችን በእግዚአብሔር መንፈስ ቅዱስ አስመርምረን መጪውን ዓመት በአዲስ ሕሊና በመልካም ስነ ምግባር በእድገትና ውስጣችን በመንፈስ ቅዱስ በማንጻት የምንቀበልበት ዘመንና ቀን በመሆኑ ይሄ ርዕስ ያለፈ ማንነታችን የምንመረምርበት፣ ለሚመጣው ምንነት የምንዘጋጅበት፣ በእድገትና በመንፈስ ቅዱስ ታድሰን አዲሱን ዘመን በአዲስ የምንቀበልበት ቃል ነው ብዬ ስለማምን ብዙ ጊዜ እንደምታውቁት እኔ ቄስ ስለሆንኩ ነው መሰል ወደ ንስሐ አተኩራለሁ። ራሳችን አይተን የምንማረውን ትምህርት እንድንኖረው ነው፣ ሌላ አይደለም። ብዙዎቻችን እግዚአብሔር ይመስገን ከመጠየቅ አልፈን ተጠያቂዎች ሆነናል። ካህናትም ምዕመናንም ከመጠየቅ አልፎም ጸሐፊዎች ለሌሎች አስተማሪዎች ሆነናልና የምንናገረውን እንድንኖረው የምናነበውን እንድንኖረው፣ የምንሰማውን እንድንተረጉመው፣ የምትሰማ ብቻ አትሁን ስለሚል ቃሉ ነውና ክርስቶስም በሥጋ ስለኛ መከራን ስለተቀበለ ከእንግዲህ ወዲህ በሥጋ ልትኖሩ በቀረላችሁ ዘመን ይለናል። እንደ እግዚአብሔር ፈቃድ እንጂ እንደ ሰው ምኞት እንዳትኖሩ እናንተ ደግሞ ያንን ሐሳብ እንደ ዕቃ ጦር አድርጋችሁ ያዙት። በሥጋ መከራን የተቀበለ ኃጢአትን ትቷልና፣ በሥጋ መከራን የተቀበለ ኃጢአትን ትቷልና። ክርስቲያኖች አባቶቻችን እናቶቻችን በሥጋ መከራ ሲቀበሉ ኃጢአትን ስለተው ደስተኞች ናቸው። እኛ መከራ ቢደርስብን የምንጨነቀው ኃጢአተኞች ስለሆን ነው፣ በደለኞች ስለሆነ፣ በወደፊት ያለን ማንነት ስለሚያጠራጥረን በእምነት ስላልያዝነው መከራው ያስጨንቀናል፣ መቅሰፍቱ ያስጨንቀናል፣ የሚደርሰው ነገር ሁሉ ያስጨንቀናል። የእግዚአብሔር ልጆች ስለዚህ ያዙት፣ በሥጋ መከራን የተቀበለ ኃጢአትን ትቷልና የአሕዛብን ፈቃድ ያደረጋችሁበት። አሁን የአሕዛብ ፈቃድ ምንድን ነው? ዘመኑን ተውነ ስንል ከዘመኑ ተለይተን እንድንኖር አይደለም። የዘመኑን ክፋት ማለት ነው። የዘመኑን ኃጢአት ማለት ነው። የዘመኑን ተንኮል ማለት ነው። የእግዚአብሔር ልጆች አማኞች ክርስቲያኖች ለዛውም በዚህ በመከራና በሞት ዘመን በቤታቸው የሚሰሩትን ትሰማላችሁ። ዓለም አንድ ስለሆነ ክፋቱ ሁሉ ይሰማል። የእግዚአብሔር ልጆች ከዚያ እንድንለይ ያንን እንድናውቅና ፈቃዱ የምንኖርበት የማን እንደሆነ እንድንለየው። በእግዚአብሔር ፈቃድ የምንኖር ከሆነ በራሳችን አንኖርም፣ እንደ እግዚአብሔር ነው የምንኖረውና የዓለምን ፈቃድ አናደርግም። የአሕዛብን ፈቃድ ያደረጋችሁበት በመዳራትና በስጋ ምኞትም በስካርም በዘፈንም ያለ ልክም በመጠጣት ነውርም ባለበት በዝሙትና በጣዖት ማምለክ የተመላለሳችሁበት ያለፈው ዘመን ይበቃል ይለናል። ርዕሳችን ይሄ ነው። ያለፈው ዘመን ይበቃል። በዚህም ነገር ወደዚያ መዳራት ብዛት ከእነርሱ ጋር ስለማትሮጡ፣ ከአሕዛብ ጋር ማለት ነው፣ ስለማትሮጡ እየተሳደቡ ይደነቃሉ ይላል። እነሱን እየተሳደቡ ይደነቃሉ። ክርስቲያኖቹ ነን በመሳደብ የምንደሰት ከሆነ፣ በመሳደብ ሰውን የምንለውጥ ወይም ደግሞ ያወቅን የሚመስለን ከሆነ ከአሕዛብነት ባህሪያችን እንዳልተለየን ነው የሚያስተምረን። ከነሱ ጋር ስለማትሮጡ እየተሳደቡ ይደነቃሉ። ግን እነርሱ በሕያዋንና በሙታን ላይ ሊፈርድ የተዘጋጀውን መልስ ይሰጣሉ። እንደ ሰዎች በሥጋ እንዲፈረድባቸው በመንፈስ ግን እንደ እግዚአብሔር እንዲኖሩ። ስለዚህ ምክንያት ወንጌል ለሙታን ደግሞ ተሰበከላቸው። ወንጌል ለሙታን ተሰበከላቸው ተሰብኮላቸውም ነበርና፣ ዳሩ ግን የነገር ሁሉ መጨረሻ ቀርቧል። እንግዲህ እንደ ባለ አእምሮ አስቡ፣ ትጸልዩም ዘንድ በመጠን ኑሩ። ፍቅር የኃጢአትን ብዛት ይሸፍናልና ከሁሉ በፊት እርስ በርሳችሁ አጥብቃችሁ ተዋደዱ ይለናል። ስለ ቃሉ የአምላካችን ስም የተመሰገነና የተባረከ ይሁን። በዚህ ውስጥ ወገኖቼ ከማን ጋር መሆናችን፣ ከአሕዛብ የተለየን መሆናችን፣ አሕዛብ በእኛ ይማራሉ ወይስ እግዚአብሔርን ይሳደባሉ? እግዚአብሔር አባታችን እግዚአብሔር አምላካችን ሲያስተምር መልካሙን ስራችሁን አይተው አሕዛብ አምላካችሁን እግዚአብሔርን ያመሰግኑት ዘንድ ብርሃናችሁ በሰው ፊት ይብራ ይለናል በማቴዎስ 5 ላይ። ብርሃናችሁ በሰው ፊት ይብራ። ሐዋርያው ቅዱስ ጴጥሮስ በምዕራፍ 4 የተናገረውን ትምህርት የኛ ምን እንደሆነ ያለፈ ዘመናችን ያሳለፍነው በምን አይነት ህይወት እንደሆነ በሃይማኖት፣ በንስሐ፣ በሥጋው ወደሙ እንደሆነ እግዚአብሔርን የምናመሰግንበት፣ ከአሕዛብ ተለይተን ለኛ የተነገረው ወንጌል ለሙታን እንዳልሆነ ቁመን ሙታን እንዳይደለን የምናረጋግጥበት ነው። እግዚአብሔር አባታችን በዚህ መንገድ ካልሄድን ሙታን ይለናል። ብንቆምም ሙታንን አልተቀበርንም እንጂ ሙታንን ሙታን ይቅበሯቸው ሲል ጌታ መቃብር ውስጥ የገቡትን ድንጋይ አፈር የተጫናቸውን አይደለም። ክርስቶስን ያላገኙትን፣ በሕይወት የማይኖሩትን፣ ከኃጢአት ያልነጹትን፣ በጽድቅ የማይመላለሱትን፣ ከእውነት ጋር የተጣሉትን ነው ወገኖቼ። ሙታንን ሙታን መጥተው ራሳቸው ይቅበሩት። ሙታን አሉ፣ እነሱ ይቀብሩታል። ሙታን የሞቱትን ሲቀብሩ ይኖራሉ፣ ግን ሙታን ናቸው። ለእነዚያ ሙታንም ግን ወንጌል ተሰብኮላቸዋል። ለቅዱስ ጴጥሮስ እንደተሰበከው ወንጌል ለይሁዳም ተሰብኳል። እግዚአብሔር ልጆች ይሁዳ 3 ዓመት ከ3 ወር ተምሮ ዲግሪውን ተመርቋል። እስከ መጨረሻው ህቅታ ድረስ ስልጣኑም አልተከፈለበትም። ክህዳለ ተብሎ ገንዘብ ያዥነቱ አልተነጠቀም። ገንዘብ ሚኒስቴር የነበረ ሰው ነው። ስለዚህ ወገኖቼ እያገለገልን፣ እየሰጠን፣ እየዘመርን፣ እየሰበክን እንደዚያ እንዳንሆን ያለፈ ዘመናችን እንድንዋጅ እንድናይ ነው ይሄ ርዕስ የሚያስተምረንና የመረጥኩበት ምክንያት ይሄ ነው። እግዚአብሔር አምላካችን ሕይወታችን እንደመስታወት እንድናይና ጉድፉን አስለቅቀን በነጻነት እንድንኖር አምላካችን ይፍቀድልን። ብዙ ጉድፍ የሚታየን የራሳችን ግን የማናይ ብዙዎቻችን በእግዚአብሔር ቤት ስላለን ነው። እንዲህ የምላችሁ ከኔ ጀምሮ ብዙ ጊዜ የምንናገረውን አንኖረውም። መኖር ያስፈልጋል። በተለይ በዚህ ዘመን ሞት በደጃችን ባለበት፣ ነፃ ነን በማንልበት፣ ወጥተን ለመመለስ ራሳችን ቀርቶ እግዚአብሔርን ባላመንበት ዘመን፣ እግዚአብሔር ቤት እንደ ልባችን መግባት መውጣት ባልቻልንበት ዘመን ከዚህ ህይወት ልንወጣ ያስፈልጋል። የእግዚአብሔር ልጆች በእውነት በእውነት እግዚአብሔር እንዲምረን ስንጸልይ እኛ መሐሪዎች መሆን አለብን። እኛ ይቅር ባዮች መሆን አለብን። ሰውን ባንበድል እግዚአብሔርን በድለነዋል። ከእግዚአብሔር ተለይተናል። ከእግዚአብሔር መስመር አቋርጠናል። አንደበታችንና እግራችን ብቻ ይኖራል፣ ልባችን ተለይቷል። ያን እንድናይ ስለምፈልግ ነው የእግዚአብሔር ልጆች ይህን ርዕስ የመረጥኩትና ሐዋርያው ቅዱስ ጳውሎስ በመዋዕለ ስብከቱ ለዕብራውያን ሰዎች ያስተማረበት አንድ ቃል ሁልጊዜ ትዝ ይለኛል። የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ፣ የኑሯቸውንም ፍሬ እየተመለከታችሁ በእምነታቸው ምሰሏቸው። ኢየሱስ ክርስቶስ ትናንትና ዛሬ፣ ትናንትና ዛሬ እስከ ዘላለም ሕያው ነው። ልዩ አይነት በሆነ በእንግዳ ትምህርት አትወሰዱ። ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይደለም። በዚህ የሚሰሩባት አልተጠቀሙምና ይለናል። ወገኖቼ በመብል ብዙ ዓመት ኑረናል። በመጠጥ ብዙ ዓመት ኑረናል። በስጋ ፍላጎት ብዙ ዓመት ኑረናል። እነዚህ አባቶች አልተጠቀሙም። የተጠቀሙትን ተመልከቱ። አባቶቻችሁ የተባሉትን ሐዋርያትን፣ አባቶቻችሁ የተባሉትን ሊቃውንትን፣ አባቶቻችሁ የተባሉትን እውነተኞቹን መነኮሳት፣ አባቶቻችሁ የተባልነውን እውነተኞቹን ካህናት፣ እውነተኞቹን ዲያቆናት እንድንመለከት ይህ ቃል ያስተምረናል። ያን እንድናይ ነው። ያኛው ራሳችን ስናይ እነማንን መከተል እንዳለብን እናውቃለን ማለት ነው። የምንከተለውን እናውቃለን፣ የማናውቀውን ግን አንሳደብም። ቅድም ይሳደባሉ፣ እየተሳደቡም ይደሰታሉ ይላል ወገኖች። ብዙ አማኞች ሰው ሲሰደብ ደስ ይለናል። እኔ እሰማለሁ ብዙ ጊዜ አበው መነኮሳት ሲሰደቡ ደስ ይለናል። አበው ካህናት ሲሰደቡ ደስ ይለናል። ወንድሞች ዲያቆናት ሲሰደቡ ደስ ይለናል። ይሄ ደስ የሚለን ሰዎች ቀጣይ ህይወታችን ከመስቀሉ መለየት ነው። እግዚአብሔርም እየለየን ነው ቀስ በቀስ። ቀጣይ ህይወታችን ከንስሐ መለየት ነው። ቀጣይ ህይወታችን ከጸበሉ መለየት ነው። ቀጣይ ህይወታችን ከቤተ ክርስቲያን መለየት ነው። ለምን? እሱ ቆሞበታልና።
እኔ ግን ከነምናምናቸው አባቶቼ ሕይወቴ ናቸው። ከነምናምናቸው ምንም የሌለባቸውን እንኳን ቀርቶ ቢኖርባቸው እንኳን የማላቀው እኔም ማውቀው እግዚአብሔር ከኔ በላይ የሚያውቃቸው አባቶቼ ለኔ ሕይወት ናቸው። የእነሱ የምፈልገው የኔን መንገድ ማግኘት እንጂ በእነሱ ኃጢአትን አልጠየቅም። እነሱ በእኔ ሊጠየቁ ይችላሉ። አባቶቼ ስለሆኑ ባልመከር ብጠፋ በእኔ ሊጠየቁ ይችላሉ። እኔ ግን በእነሱ ክህነት ተጠቅሜ ነፃ መውጣት እችላለሁ። የእግዚአብሔር ልጆች ራሳችን እንመልከት። ለዚህ ነው ያለፈው ዘመን ይበቃችኋል ስንባል ዘርዝሯቸዋል። ያሳለፍነው ዘመን በመዳራት፣ በማምለክ፣ በመስከር፣ በመብላት፣ በመጠጣት፣ በመመኘት፣ በጥላቻ ወገኖቼ ያሳለፍነው ዘመን ይበቃናል። ይህን ዓመት ያለ ጥላቻ እንድንቀበለው የበደለኝ ማን ነው እንበል። እንደምንናገረው የበደለኝ ማን ነው? ንስሐ ማለት ይሄ ነው። የበደለኝ ማን ነው? አሁን የበደለንን ነው እኛ የምንፈልገው። የምንናገረው ግን የበደለንን ይቅር እንደምንል ስለሆነ ይሄን እንድንል አምላካችን እግዚአብሔር ይፈልጋል። እውነተኛ ንስሐ ወደ መንፈሳዊ ተጋድሎ የሚያቀርብ የአርበኝነት መንገድ ስለሆነ ይህን መቀጠል ነው። ይህ ደግሞ ወደ ህይወት ለውጥ ይመራል። ብርሃነ ዓለም ቅዱስ ጳውሎስ የኑሯቸውን ፍሬ እየተመለከተን በቀናች ኦርቶዶክሳዊት እምነታቸውና በነበራቸው መልካም የሃይማኖት ፍሬ እንድንከተላቸው የነገረን ለዚህ ነው። ቅዱሳን አባቶቻችን፣ ቅዱሳት እናቶቻችን የተገዙትና እግዚአብሔርን ያመለኩትን ከእግዚአብሔር ጋር ተገናኝተው ለክብር የበቁትን የጽድቅ ጎዳና የሄዱትን እንድንከተል በዕብራውያን 13 ቁጥር 7 ጀምሮ ያለው ቃል እኔና እናንተን ያስተምራል። ንስሐ ወገኖቼ ኃጢአተኛውን ጻድቅ፣ ዘማዊውን ድንግል፣ ቀማኛውን መጽዋች፣ ተራጋሚውን መራቂ፣ ትዕቢተኛውን ትሁት፣ ጉልበተኛውን ደካማ፣ በላተኛውን ጿሚ ያደርጋል። ወገኖቼ የማድረግ ኃይልና ንስሐ ሲያድግ የሚሰጠው ይሄ ነው፣ የሚገኘው ይሄ ነው። ከዚህ ያልወጣ ንስሐ ገና ነን፣ አፋችን እንጂ ልባችን አልገባም ማለት ነው። ምን ማለት ነው? ኃጢአተኛውን ጻድቅ፣ ዘማዊውን ድንግል፣ ዘማዊውን ድንግል የምትለዋን ብዙ በቤተ ክርስቲያን ውስጥ ገባ ወጣ ያሉ አዋቂዎች ምን አለበት ዘማዊ ከመደናግል ይሌል እንደ ወንጀሉ ለምን እኛን ትከለክሉን አላችሁ? ተክሊል ይገባናል የሚሉ አሉ። እዚህ ጋር አስረግጬ የምናገረው ይሄ ድንግልና የተነገረው ለነፍስ እንጂ ለስጋ እንዳልሆነ በእርግጠኝነት ሌሎቹ ልታስተምሩ ይገባል። በነፍስ ድንግልናቸውን ተጠብቀው በድንግልና ያለውን ተጋድሎ አስቡት። ከሚመጣ በመንገድ፣ በትምህርት ቤት፣ በመስሪያ ቤት ካለው ፈተና ተጠብቆ በራስ ከሚወጣ ከሚወርድ ሐሳብ ተከልክሎ ድንግልናን ጠብቆ ከደናግል ቦታ መገኘትና ንስሐ ገብቶ መንግስተ ሰማያት መግባት ነው እኩል ነው የተባለው እንጂ የስጋ ድንግልና ይመለሳል ማለት አይደለም፣ ለወንድም ለሴት የእግዚአብሔር ልጆች። ስለዚህ ግን ንስሐ ድንግልናቸውን ጠብቀው የድንግልና አክሊል ከተቀበሉት ለመንግስተ ሰማያት ከበቁት እኩል ዘላለም ድል ኑሮ ዛሬ ተመልሶ አዲሱን ዓመት ከደናግላን እኩል በአእምሮ ንጽህና በመንግስተ ሰማያት እኩል ታሳቢና ጸዳቂ ሆኖ ይህን ለውጥ አግኝቶ በነፃነት መኖር ይችላል ማለት ነው ወንጌሉ ያስተማረ። ስለዚህ አባቶቻችን ይናገራሉ። ንስሐ ወገኖቼ ይህን ካለ በእውነት የኑሯቸው ፍሬ መመልከት ብንችል አብነት የሚሆኑን በርካታ ኦርቶዶክሳውያን አባቶቻችንና እናቶቻችን በንስሐ የተደረገ አንጸባራቂ መንፈሳዊ ሕይወት የለውጥ ወደ ማየት እንድንደርስ እንከተላቸውና እንመስላቸው ዘንድ ይገባናል። ከእነዚህም ውስጥ ቅድም እናንተ ስታነሷቸው የነበሩ እህትማማቾቹ ማርያምና ማርታ ፍጹም በንስሐ ተለውጠው ሳይመለሱ ወገኖቼ ለሰማዕትነት የበቁ እናቶቻችን ናቸው። እነሱን ነው ማየት ያለብን። ጌታን ያስተናገዱ በእውነት ወዳጅ ተብለው ስማቸው በምድር የተጻፈላቸው ከመልካም ሽቱ ይልቅ መልካም ስም አትርፈው የሄዱ በወንጌል ለዘላለም የተጻፉ ለመንግስተ ሰማያት በሰማዕትነት የበቁ እናቶቻችን እነሱንም እናይበት። ከዚያም በኋላ እነ አባ ሙሴ ጸሊም፣ እነ አባ ቆጵርያኖስ፣ እነ ግብፃዊት ማርያም፣ ሌሎቹ እናቶቻችን እነ ክርስቶስ ሰምራ ቤተሰባቸውን ትተው ከዓለም ተለይተን ወደ እርሱ ቀርበን በንስሐ ብቻ ብንኖር ምን የበለጠ ያደርግልን። በዚህ በቤተሰብ በትዳር በልጅ መካከል በወገን መካከል ይህንን ካደረገ ቸርነቱ በረከቱ እድሜ ከሰጠ ድነት ካደረገ የበለጠ እውነተኛውን ሃይማኖት አምነን በጽድቅና በበረከት በእውነት ብንኖር ከዓለም ሐሳብ ተገላግለን ብንኖር ምን የበለጠ ያደርግልን ብለው ያን ሁሉ ጸጋና በረከት ያገኙ እናቶቻችን እንድንመስል ነው የምንመለከተው እንጂ እከሌ አታይም እንዴ የኛ ንጽህና ቅድስና ምን ዋጋ አለው አንቺ እኔስ ዓለማዊ ነኝ ቄሱን አታዩም እንዴ ብንል ዋጋው የራሳችን የግላችን ነው። የእግዚአብሔር ልጆች አናውቅም። ስለ ቄሱ ምናልባት ሲበድል አይተን ሊሆን ይችላል፣ ሲናገር ሰምተን ሊሆን ይችላል። ዘወር ብሎ የት እንደደረሰ ግን እኛ አናውቅ። የምናውቀው ራሳችን ብቻ ነው። ስለ ራሳችን ነው። ስራዬ ብለው መድረክ ከፍተው የሚሳደቡ መምህራን በእውነት ያሳዝናል። ታዲያ ሌሎቹ ከሚገሏቸው አባቶቻችን ንኢ የሚለውን፣ ሰላም ለኪ የሚለውን፣ ተፈሥሒ የሚለውን፣ ይወድስዋ የሚለውን፣ ኧረ ሰአሊ ለነ የሚለውን በምንም ተአምር ብቃት የለኝም እሱን ለመናገር እኔ ወገኖቼ። ከነዚህ ውስጥ እንደነዚህ እናቶች ራሳችን ነው ማነጻጸር እንጂ ከዓለም ኃጢአት ጋር ካየነውና ከሰማነው ጋር ወደ ኃጢአት ንጽጽር መስጠት የለብንም። በዚህ መሰረት ነው ከሚመጣው ቁጣ ይሸሹ ዘንድ ለንስሐ ወደ እርሱ የመጡትን ፈሪሳውያንና ሰዱቃውያንን መጥምቀ መለኮት ቅዱስ ዮሐንስ እንግዲህ ለንስሐ የሚገባ ፍሬ አድርጉ፣ አሁንስ ምሳር በዛፍ ስር ተቀምጧል። ከእንግዲህ መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። መንሹ በእጁ ነው፣ አውድማውንም ፈጽሞ ያጠረዋል። ስንዴውን በጎተራ ይከታል፣ ገለባውን ግን በማይጠፋ እሳት ያቃጥላል። ይሄ ፍርድ ለሱ ነው መስጠት ያለብን። መንሽ በእጁ የሆነ እንክርዳድና ምርቱን እያየ ዝም ብሎ የተሸከመ መድኃኔዓለም ክርስቶስ እያለ እሱ በቻለው የእሱ ምድር በያዘችው እኔ እናንተ እኔና አንቺ ወገኖቼ በሰው ላይ የምናገርበት አንደበት የለም። ራሳችን እንመልከት። ንስሐ እንደዚህ አይደለም። ንስሐ አንገትን የሚያስደፋ ትህትና ለውጥ የሚሞላ ነው። ንስሐ እኔ በደለኛ ነኝ የሚያስብል ነው እንጂ የሌላውን በደል የሚመለከት አይደለም። ያለው ነው አምላካችን የሚፈልገው። ያሳባቸውን ያስነጠቃቸው ይህ ሳይሆን ቢቀር ውጤቱ ምን ሊሆን እንደሚችል አመልክቶናል ቅዱስ ዮሐንስ። ቅዱስ ጳውሎስም ይህንኑ ሐሳብ ነገር ግን አስቀድሜ በደማስቆ ላሉት በኢየሩሳሌምም በይሁዳም አገር ሁሉ ለአሕዛብ ንስሐ ይገቡ ዘንድና ለንስሐ የሚገባ ነገር እያደረጉ ወደ እግዚአብሔር ዘወር ይሉ ዘንድ ተናገርሁ። ወደ እግዚአብሔር ዘወር ይሉ ዘንድ ተናገርሁ። ወደ እግዚአብሔር እንዙር፣ አይናችን ወደ እግዚአብሔር እናዙር። የእግዚአብሔር ልጆች የሌላውን ዓለም ብናየው የሚያሳየን ሌላ ነው። ወደ እግዚአብሔር ዘወር ይሉ ዘንድ ተናገርሁ ሐዋርያት ሥራ ምዕራፍ 26 ቁጥር 20 ላይ በማለት ይህንን ደግሞ ገልጾልናል ወገኖች። ስለዚህ ንስሐ የገባ ራሱን ሁልጊዜ የሚመለከት ነው። ባለፈው ይህን አድርጌ እኔ ማን ነኝ? ፈጣሪ ችሎ ለዚህ ዘመን ያደረሰኝ፣ ፀሐይና ጨረቃ እኩል የሚያፈራርቅልኝ፣ ክረምትና በጋ እያወረደ የሚመግበኝ እኔ ማን ነኝ? እኔ ማን ነኝ ነው ያለው። ወገኖቼ እኔ ማን ነኝ አለ ነብዩ። ይህን የሚል ሰው ከልቡ የተጸጸተ ነው። ከልቡ የተጸጸተና ራሱን አዋርዶ የተናዘዘበት የኃጢአት በእውነት መለወጥና የበለጠ ደግሞ መንፈሳዊ ፍሬዎችን ወደ ማፍራት ማደግ ነው። እግዚአብሔር አምላክ ደስ የሚሰኝበትና መላእክት በሰማይ የእልልታ ድንኳን የሚተክሉበት እውነተኛው የንስሐ መንገድ ማሳያና ማረጋገጫ የህይወት ለውጥና መንፈሳዊ ፍሬያማነት ነው። ሐዋርያው ቅዱስ ጳውሎስ በዚሁ በገላትያ 5:25 ላይ፣ ቅዱስ ሉቃስ በወንጌሉ በምዕራፍ 15 ቁጥር 10 ላይ ያንን ለፍሬ የበቃውን ያሳለፈው ዘመኑ በከንቱ የጨረሰውን ገንዘብና ኃጢአት አስቦ እኔ ማነኝ ለአባቴ እንደ ልጅ ልቆጠር አይገባም። እኛ ወገኖቼ ለእግዚአብሔር እኮ እንደ ስራችን እንደ ልጅ ልንቆጠር አይገባንም። እሱ ግን ልጆቼ ነው ያለን። እናት እንደሌለው ልጅ አልተዋችሁም፣ እናት እንኳን ሲከብዳት ሲጨንቃት ትተዋለች፣ እኔ ግን አልተዋችሁም ያለን መድኃኔዓለም ክርስቶስ ነው። ስለዚህ ወደ እሱ እንመልከት፣ ወደማይተወን አምላክ፣ ነገ ተመልሶ እንዲህ አድርገህ በድለኸኝ ወደማይልን አምላክ፣ ከንስሐ በኋላ በበለጠ ህይወት መኖር ማለት እንዴት እንደሆነ ቅዱስ ጳውሎስ ባጭሩ እንዲህ ያሳየናል። ከእንግዲህ እንደ እግዚአብሔር ምርጦች ቅዱሳን ሆናችሁ የተወደዳችሁም ሆናችሁ ምሕረትን፣ ርኅራኄን፣ ቸርነትን፣ ትሕትናን፣ ደህንነትን፣ ትዕግስትን ልበሱት ይለናል። ይህን ነው መልበስ ያለብን። የእግዚአብሔር አገልጋይ፣ የእግዚአብሔር ሕዝብ፣ የእግዚአብሔር ሰው ክርስቲያን መባል ያለበት ይሄ ነው። ወገኖቼ እግዚአብሔር ያሳያችሁ። እኔና እናንተ ትንሽ ቀን ተለየዋችሁ እንጂ እግዚአብሔር ፈቅዶልን በአውደ ምሕረት ከሚሰጠው በንስሐ አባት ከሚሰጠው በላይ በዚህ ማህበር ብቻ ስንት መምህራን ተፈራረቁብን፣ ስንት ገበሬ አረሰ፣ ምን ያህል ነው የተለወጥ ነው። በዚህ ጉባኤ የተሳተፈው ሁሉ ከዳነ እኮ በእውነቱ ዓለምን ማዳን እንችላለን። ዘጠኝ ቅዱሳን እኮ ናቸው ወንጌልን ያጥለቀለቁት። አባ ሰላማ እኮ ናቸው ኢትዮጵያን በብርሃን ጎርፍ ያጥለቀለቋት ኢትዮጵያን ወገኖቼ። ስለዚህ እኔና እናንተ እስቲ አስቡት፣ ስራዬ ብለን በዚህ እንኳን ምስክር በሆነው በታላቁ ጻድቅ ተመልከቱ፣ በአባ ሳሙኤል ዘዋልድባ ስም የጻድቁ በረከት ስንት ምግብ እንደመገበ ስንት መምህራን እንደላከልን። እርስ በርሳችሁ ትዕግስትን አድርጉ፣ ማንም በባልንጀራው ላይ የሚነቅፈው ነገር ካለው ይቅር ተባባሉ። ቅድም ያልነው ይቅር ተባባሉ፣ ክርስቶስ ይቅር እንዲላችሁ እናንተ ደግሞ እንዲሁ አድርጉ። በእነዚህም ሁሉ ላይ የፍጻሜ ማሰሪያ የሆነውን ፍቅርን ልበሱት። በአንድ አካልም የተጠራችሁለት ደግሞ የክርስቶስ ሰላም በልባችሁ ይግዛ። የምታመሰግኑ ሁኑ፣ ሐሜተኞች አትሁኑ። ወገኖቼ የእግዚአብሔር ቃል በሙላት ይኑርባችሁ፣ በጥበብ ሁሉ እርስ በርሳችሁም አስተምሩና ገስጹ። በመዝሙርና በዝማሬ በመንፈሳዊም ቅኔ በጸጋው በልባችሁ ለእግዚአብሔር ዘምሩ። እግዚአብሔር አብን በእርሱ እያመሰገናችሁ በቃል ቢሆን ወይም በስራ የምታደርጉትን ሁሉ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አድርጉት። ቅዱስ ጳውሎስ በቆላስይስ 3 ቁጥር 12 ላይ የተናገረው ቃል ነው። በተጨማሪም ደግሞ ዘመናችንን አብነት ባደረገው በታላቁ የእግዚአብሔር ሰው በነህምያ ታሪክ በምዕራፍ 9 ላይ ህዝቡ ሁሉ በንስሐ ያደረገውን ኑዛዜ በምዕራፍ 10 ላይ ደግሞ ለህይወት ለውጥ የወሰኑትን ውሳኔ ከእግዚአብሔር ጋር ያደረጉትን ቃል ኪዳንና የወሰዱትን እርምጃ ተመልከቱ። ለውጥ ማለት ይሄ ነው። ከንስሐ በኋላ ደግሞ ተመልሰን እንደ ፍየል ወደዛው እንዳንሄድ ወገኖቼ፣ እራሳችን የንስሐው ቃል የንስሐው ፍቅር ፍጹም ለውጥ ሊያመጣብን ያስፈልጋል። ምክንያቱም እዚህ በመጽሐፍ ቅዱስ ወደ ኋላ አትይ የሚል ቃል አለ። ትልቅ ቃል ነው ይሄ ቃል። ወደ ኋላ አትይ ማለት ቀደም ትሰራው የነበረውን ኃጢአት አታስብ፣ ወደ ኃጢአት ቦታ አትመለስ፣ በኃጢአት ቦታ ሄደህ አትገኝ ማለት ነው። ታላቁን አባታችን ሎጥን መላእክት ያስተማሩት ቃል ነው ይሄ በዘፍጥረት 19 ላይ ደጋግመን ሁልጊዜ የተናገርነው የምንማረው። በንስሐ የታደሰ ምዕመን የህይወት ለውጥ ለማምጣት የሚቸገርበት ሌላው ምክንያት አብዛኛውን ጊዜ በንስሐ የተወውን ኃጢአት ወደ ኋላ ተመልሶ ስለሚያይ ነው። ያን እንዳያይ ነው። አዎ ያየችው የአባታችን የሎጥ ባለቤት በመመለስ ቅጣት ተቀጣለች። ከልጇና ከባለቤቷ ተለይታለች። የዘላለም ሕይወት ከሆነው አምላክም ተለይታለች። ወገኖች ሎጥ ጻድቅ ነፍሱን አስጨንቆ ይኖርበት ከነበረው የኃጢአት ምድር ሰዶምና ገሞራ እንዲያመልጥ ያወጣው መልአክ የመከረው ወደ ኋላው እንዳያይ ነው። ወደ ሜዳም ካወጣቸው በኋላ እንዲህ አለው፣ ራስን አድን፣ ወደ ኋላ አትይ፣ በዚያም ዙሪያ ሁሉ አትቁም። በኃጢአት ቦታ በልባችን ቁመን እንዳንገኝ እንዳትጠፋም ወደ ተራራው ሸሽተህ አምልጥ። ዘፍጥረት 19 ቁጥር 17 ላይ የእግዚአብሔር ልጆች፣ ስለዚህ የተውነውን ኃጢአት ስንመለከት እድሜያችን ይደርስና ትናንት በገባነው ንስሐም ሳንድን ወገኖቼ ባገለገልነው እግዚአብሔርም ሳንኖር የዘላለም ቅጣት እንዳይገጥመን እውነተኛ የሆነ ለውጥ እውነተኛ የሆነ ጉዞ ልንጓዝ ያስፈልጋል። ስንጓዝ ወደ ኋላ አለመመለስ ነው። ወደ ኋላ አትይ፣ ራስህን አድን። ራስን ለማዳን ወደ ኋላ አለማየት። ዛሬ ወገኖቼ እድሜ ገድቧቸው ማድረግ ያቃታቸው ሰዎች ልባቸው ከማድረግ አልቆመም። እንዲህ እናደርግ ነበር የዛሬን አያድርገውና ወንድ በወንድ አጫጨው ነበር፣ ስንቱን ሴት ነደው ነበር ብለው እንደ ክብር እንደ ዝና የሚያወሩ ብዙ የኛ ወገኖች አሉ፣ በክርስቶስ ስም የሚጠሩ ወገኖቼ። ስለዚህ እነሱን በዚህ ምክር መክረን ተለውጠን ልንለውጥ ያስፈልጋል። ይኸውን የተውኩት አይደለም ምን ይጠቅመናል? ይህን አታስብ። ማሰብ ከማድረግ የመጀመሪያው ኃጢአት ነው፣ ከማድረግ ይቀድማል። ስለዚህ አንተ ብታገኘው አቅም ብትችል ጉልበት ቢኖርህ አልተውክም ማለት ነው ብለን ልንመክር ልናስተምር ያስፈልጋል። ወገኖቼ ራሱን አድን ነው የተባለው። ወደሚመጣው ኃጢአት አዘውትሮ የሚመለከት ከሆነና ራሱን የሚያስብ ከሆነ በቅድስና ለመኖር ከመቸገር ባሻገር ደግሞ መውደቁ የማይቀር ስለሆነ ነው። ወደ ኋላ እንዳናይና የቀደመ ኃጢአታችንን እንዳናስብ የሚያስተምረን። ጠላታችን ሰይጣን ግን ይህን እንድናስብ ብዙ ምክንያት ይፈጥራል። ብዙ ማነሳሻ፣ ብዙ ማመልከቻ ያመጣል። ይህ ፈተና ነው። ይህን ነው ማለት ፈተና ማለት። ስለዚህ ተነሳይ ምእመን ሰይጣን ዳግመኛ በቀደመ ኃጢአቱ አባብሎ እንዳይመልሰው እንዳይጥለው እግዚአብሔር በሚሰጠው ጸጋ በተጋድሎ መጽናት አለብን፣ ያስፈልገናል እግዚአብሔር ልጆች። እንዲሁም እግዚአብሔር አምላክ ከንስሐ በኋላ ከሰጠው የጽድቅና የንጽህና ጸጋ ይልቅ በኃጢአት የሚያገኘውን የስጋ ደስታ መናፈቅ አጥፊ መሆኑን ማስተዋል ይገባል። እስራኤላውያን በምድረ በዳ ሳሉ የመላእክትን እንጀራ ሰው በላ ተብሎ የተነገረላቸው ተብሎ የተጻፈላቸው ከሰማይ የወረደላቸውን መና ይልቅም ከወረዳላቸው መና ይልቅ የባርነትን የሽንኩርት ምግብ፣ የጎመን ምግብ፣ የስጋ ምግብ ናፈቁ። ይህም ጥፋት እንደሆነባቸውና በስጋ እንደጠፉ እናያለን። በዛን ጊዜ የመጀመሪያው የቅርብ ቅጣት በስጋ መቅጣት ነበረ። በመካከላቸው የነበሩ ልዩ ልዩ ሕዝብ እጅግ ጎመጁ። የእስራኤል ልጆች ደግሞ ያለቅሱ ነበር። የምንበላውን ስጋ ማን ይሰጠናል? ዛሬ ይሄ ነው ዓለምን የሚያስጎመጀው። የምንበላውን ስጋ ማን ይሰጠናል? ብር ማን ይሰጠናል?
ጥሩ መኪና ማን ይሰጠናል? ከእግዚአብሔር የሚለየን ጥሩ ቤት ማን ይሰጠናል? ስንት ሺህ ዓመት የለፉበት ቤታቸው እኮ ፍርስርስ አለ በአንድ ቀን። እግዚአብሔር ልጆች እውነት እኒህ ሰዎች እግዚአብሔር ጋር ይሆኑ ይሆን? በንስሐ ሕይወት ይኖሩ ይሆን? ይህ መከራ የደረሰባቸው ለጽድቅ ይሆን ወገኖቼ? አዎ በክርስትና እየተፈተኑ ነው። ነገር ግን ሁለቱን እንዳያጡ ልንጸልይላቸው ይገባል። ከባድ ፈተና በስጋ ሲመጣ ከራሳችን ሲደርስ ብቻ ነው የምናውቀው። ሰው በስጋ እየተፈተነ ነው፣ በነፍስ ያገኘዋለሁ ብሎ የሚያስብ የበቃ ሰው ብቻ ነው። ወገኖቼ እኒህ ወንድሞቻችን፣ እናቶቻችን፣ እህቶቻችን በከንቱ እንዳይሞቱ፣ ቢሞቱ እንኳን በእግዚአብሔር እንዲሞቱ የቅዱሳን ክብር እንዲያገኙ ልንጸልይላቸው ያስፈልጋል። እኛ ምን እንደሚገጥመን አናቅም። ወገኖቼ በንስሐ ሕይወት ልንኖር ያስፈልጋል። ቢሆኑም በኩራቱን ቀዩንም ሽንኩርቱን ነጩንም ሽንኩርት እናስባለን። አሁን ግን ሰውነታችን ደረቀች አሉ እስራኤላውያን። ዓይናችንም ከዚህ መና በቀር ምንም አይታይም አሉ። ምንም አታይም፣ ዓይናችን የሚያየው ነገር የለም አሉ ይላል ዘኍልቍ 11 ቁጥር 4 እስከ 6። አያችሁ፣ ሙሉ ምዕራፉን አንብቡት። ስለዚህ በኃጢአት በስጋ ከሚገኝ ጊዜያዊና ከንቱ ደስታ ይልቅ ከኃጢአት ጋር በመጋደል የሚገኘውን የነፍስ ዘላለማዊ ሕይወት እረፍት ለማግኘት በእግዚአብሔር ጸጋ መጽናት ያስፈልጋል። በንስሐ ታድሰን አዲሱን ዓመት ቤትን ማደስ ብቻ አይደለም። ቤቱ ይታደስ ላይናችን ደስ ይለናል። ልብስን መለወጥ ብቻ አይደለም። ልብሱ ይለወጥ ለሰው ደስ ይላል፣ ለእግዚአብሔር ደስ ይለው የሚለው ግን እኛ ክርስቶስን ስንለብስ ነው። እኛ የቅዱሳን ሕይወት ስናገኝ ስንኖር ነው። ብዙ ሰው ጳጉሜን ይጾማል፣ ጥሩ ነው፣ ግን ንስሐ አይገባም። ብዙ ሰው ጽጌን ይጾማል፣ ጥሩ ነው፣ ግን ንስሐ አይገባም። አድሉ ለጾም ነው አባቶቻችን የሚሉት። ከዓመት እስከ ዓመት ቢጾም ጽድቅ እንጂ ኩነኔ የለውም። ነገር ግን ያለ ንስሐ ነው የሚጾመው። የራብ አድማ ነው። ኃጢአት መች ከልባችን ወጣና ነው በረከት የምናገኘው። ከነቂማችን እየጾምን ከነ ኃጢአታችን እየጾምን መጀመሪያ ከመጾም በፊት ከነሐሴ 26 ጀምሮ እስከ ህዳር 12 ያለው የአባቶቻችን ነፃ የንስሐ መስጫ ጊዜ ነው። ንስሐ ተሰጥቶ ቀኖናው አልቆ ህዳር 12 ተጠናቆ ህዳር 15 ጾሙን ይጀምራሉ። ጽጌን የሚጾሙት በዚህ መልኩ ነው። ጳጉሜን የሚጾሙት በዚህ መልኩ ነው። በዓመት እስከ ዓመት ያለው ባጀት የሚዘጋው በዚህ ጊዜ ነው እንጂ ጽጌን ማስጾም ጳጉሜን ማስጾም አባቶቻችን ጠፍቷቸው አይደለም ጾም ብለው ያልሰሩት። ንስሐ የምትገቡት በአብይ ጾም ነው። አብይ ጾም እኮ ላብስ ጠብስ ሲል የሚሰገድበት ነው። ምን ቀኖና ሊሰጥ ነው ንስሐ የሚገባው? ንስሐ የሚገባው በህዳር ነው። መድኃኔዓለምን ለማየት ልደቱን ለማየት የምንወርቅበት የምንነሳበት የምንጾምበት እኮ ነው። የአባቶቻችን ነቢያት ስቃይና መከራ የምናስብበት እኮ ነው። በጾም ላይ ጾም ንስሐ አይሰጥም። እንዲሁ ዝም ብለን ተከታዮች ብቻ አንሁን። የአባቶቻችን ስርዓቷን ጠብቀን እንጓዝ። አትጹሙ አንልም፣ ጹሙ በረከት ነው። ነገር ግን በንስሐ ይሁን። በጾም የጾም ነው ጾም ዋጋ የለውም። ንስሐ ገብተን ቂማችን አስወግደን በፍቅር ሆነን ፈጣሪያችን እሱን ብቻ እያየን ብንገባ ወገኖቼ ክንፍ ማውጣት እንችላለን። እንደኛ ጾም፣ እንደ ኦርቶዶክሳውያን ጾም። እውነት ነው፣ እውነት ነው። ይሄን ኮረና አይደለም ማንኛውንም መርዝ ጠቅጥቀን መሄድ እንችላለን። መርዙ አይጎዳችሁም እኮ ነው የተባልነው። ዛሬ የጠናው ጭስ መድኃኒት አልሆን አለ ከኔ ከእናንተ። ዛሬ መስቀል መሳለሙ በሽታ የሚያመጣ ሆነ። አፋችን ሸፍነን እንስማለን፣ ለዛውም አንስመውም። እኛም አናሳልምም፣ ትተናችኋል ስለምትጠራጠሩ። እኔ እስከ ትናንት እሑድ ድረስ አሳልም ነበር። አሁን ግን በቤተ ክርስቲያናችን የተከሰተው የታወጀው አዋጅ ህዝቡን አጠራጠረው፣ ታውኩት። ምን ይደረግ? ከተጀመረ ጀምሮ እኔ አንድ ቀን አላቋረጥንም። ከገደለ ቤተ መቅደሱ ይግደለን እንጂ ለምን ነው የምንተወው? ከገደለ የመስቀሉ አምላክ ይግደለን እንጂ ገዳይ ከሆነ። አዎ እያደፋፈርኳችሁ አይደለም፣ ግን እምነት አጥተናል። ስርዓት አትጠብቁ፣ ህግ አትጠብቁ ማለት አይደለም፣ ግን እምነት አጥተናል። አምነን ምን ስመው እናድን ነበር መዳን ቀርቶ። አምነን ምንቀድስ አምነን ምናጥነው እንዴ ዋልድባና ሁመራና ዋልድባ ውጋዴን ሲቀና እኮ ወባው ሲጨርስ ህዝቡ ጥናና መስቀል ይዘው ሄደው ነው ወባውን ያጠፉት፣ መቅሰፍቱን ያጠፉት ወገኖቼ፣ በሽታውን አባቶቻችን።
የታለን ሃይማኖት በሽታ ውስጥ የምንገባው? ማነው ቄስ ደፍሮ የታመመው ቤት የሚሄደው አሁን? ኧረ ቀድሶ ለመቁረብ ጥርጣሬ ተሞልቶብናል። የእግዚአብሔር ልጆች ፈተና ላይ ወድቀናል። እኛም እናንተም የተፈተንበት ክህነታችን ደረጃው የታወቀበት የተለየበት ጊዜ ነው። እግዚአብሔር ይማረን። ታመናል እኮ ስላልተኛን ነው እንጂ ከበሽታው እንዲያድንን እስቲ ባካችሁ ንስሐ ገብተን እንለምን። አድን አድን ነው የምንለው እኮ። እንዴ በበሽታ ቤት የተቀመጠው ሰው እኮ ነው ልጁን እየደፈረ ያለው። እንዴት ነው እግዚአብሔርም ያድን? ኧረ ቃል ስለገባ ነው። እንደ ኖህ ያጠፋን ነበር። እነዚያ እኮ ዝሙት ብቻ ነው የሰሩት። ሰው አላረዱ፣ የሞተ ሰው አልጎተቱም። ዝሙት ብቻ እኮ ነው የሰሩት፣ እሳት የዘነበባቸው። እግዚአብሔር ልጆች በምንም ተሰምቶ የማይታወቅ ቅጣት እኮ ነው እያደረግን ያለ ነው። ከሞት ሸሽተን ቤት ተቀምጠን ምን አለ በስጋ ብንሞት፣ ምን አለ ወደማይቀረው ሞት ብንሞት፣ እስከ ጉድጓድ ድረስ ኃጢአት መስራት። በእውነት በእውነት ከመጽሐፍ በላይ ስሜቴን ተናገርኩባችሁ። በጣም በጣም ይቅርታ ነው የምጠይቀው። መድኃኔዓለም ሁላችን ይማረን። የጥርጣሬ መንፈስ ከቤታችንና ከመቅደሳችን ያውጣልን። አባቶቻችን ያዳኑበትን ጸበል፣ ያዳኑበትን መስቀል፣ ያዳኑበትን ጽና መድኃኒት ያርግልን። እግዚአብሔር ይማረን። በንስሐ ሕይወት አዲሱን ዘመን ያለፈውን ዘመን የሰራነውን ተመራምረን ከዚያ ነፃ ወጥተን ወገኖቼ በነፃነት እንድንኖር የአባቶቻችን የቅዱሳን አምላክ ነፃ እንድንወጣ ነፃ ልብ ያድለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የማይቀማ ዕድል። ማርታ እናታችን እንግዳ መጥቶባት ታረገው ስታጣ አንዴ ወደ እልፍኝ አንዴ ወደ ጓዳ ስትል ገባ ወጣ በብዙ ደከመች ታከተች ሴቲቷ። ቁጭ ብላ ብትማር ሳትደክም እህቷ ልትከሳት መጣች በእንግዳው ፊት ቆማ። እህቴን አየሃት እኔ እንዲህ ስደክም እሷ አንተን ስትሰማ እኔ እንዲህ ባከንኩኝ ደክሜያለሁና ብላ ከሰሰቻት ቃሏን አሽሞንሙና። ማርያም ግን መስጧት የአምላኳ ትምህርት በማስተዋል ሆና የትም ቦታ ሳትሄድ መልስም አልሰጠቻት ተምራለችና። ላልተማረ መክሰስ ምግባሩ ነውና ጌታም ተናገረ ፍርድ አዋቂው ዳኛ ያውቃል ወንጀለኛ። የማይቀሟትን እድል ማርያም ግን መርጣለች። አንቺ ከንቱ ደከምሽ ማርያም ተምራለች። ቁጭ ብሎ መማር የማይቀማ እድል። አባቶቻችንን ጌታ አዘጋጅቶልን ለኛ ሲልክልን ቤትህን ቢዘጋ አንተ ጋር ባንመጣ አንተ ግን መጥተሃል። በተገኘው ሁሉ በሰባኪው አድረስ ቃልህን ልከሃል። እኮ ስንቶቻችን ጊዜ ተጣቦብን ጉድ ጉድ እያልን የማርያምን ትተን ማርታን እንሆናለን። በተሰጠን እድል ተጠቅመን ተምረን እባክህ ጌታ ሆይ ማርያምን አድርገን። ወስብሐት ለእግዚአብሔር።
የተከበራችሁ አባቶቼ አበው ካህናት፣ ወንድሞቼ ዲያቆናትና መዘምራን እንዲሁም የቤተ ክርስቲያኒቷ አምድና መሰረት የሆናችሁ ምዕመናን እንደምን አመሻችሁ። የአምላካችን የመድኃኔዓለም ቸርነቱ የእመቤታችን የቅድስተ ቅዱሳን ድንግል ማርያም አማላጅነት አይለየንና ከቅዱስ ዳዊት መዝሙር አንዷን መርጬ ለመዘመር ሞክራለሁ እንደ እግዚአብሔር ፈቃድ። አባቶቼ ይፍቱኝ ይባርኩኝ። ምስሌከ ቀዳማዊ በዕለተ ኃይሉ በብርሃኖሙ ለቅዱሳን ወለድኩከ እምከርሱ እምቅድመ ኮከብ ጽባሕ። የቅዱስ ዳዊት መዝሙር መዝሙር 9 ከቁጥር 3 እስከ 4። ከአንተ ጋራ ቀድሞ በኃይል ቀን በቅዱሳን ብርሃን ከአጥቢያ ኮከብ አስቀድሞ ከሆድ ወለድሁህ እንደ መልከ ጼዴቅ ስርዓት ይላል በአማርኛው። ምስሌከ ቀዳማዊ በዕለተ ኃይሉ በብርሃኖሙ ለቅዱሳን ወለድኩ እምከርሱ እምቅድመ ኮከብ ጽባሕ። ለዝማሬው የእግዚአብሔር ስም የተመሰገነ ይሁን።
ናና አማኑኤል ና መድኃኒቴ ጽድቅህን አልብሰኝ ይቅር መራቆቴ። ናና አማኑኤል ና መድኃኒቴ ጽድቅህን አልብሰኝ